ዘመናይ። ድርሰት ታገል ሰይፉ። ዘመናይ። የፀሐይ ግለት የቆርቆሮን ግለት ፈጥሮ የቆርቆሮው ግለት ወደ ውስጥ ዘልቆ ግለት ግለትን እየወለደ በቤቱ ወበቅ አንግሷል። ስለ ወበቁ ሲያስብ ቤቱ መልአከ ሽሮም እንደነገሰበት ያወቀው ጃኬቱን ደርቦ ሊወጣ ሲል ነው። ታላቅ ወንድሙ አውራሪስ በቆርቆሮ ሳህን ምሳውን ተያይዞታል። እንግዲህ ሽሮን መብላት በትኩሱ አይደል? ያለምንም ፋታ እጅ ይቆርሳል፣ እጅ ያጠቅሳል፣ እጅ ያነሳል፣ እጅ ያደርሳል፣ አፍ ይጎርሳል። እንዲህ ነው የአውራሪስ አበላል። የድመት ጭንቅላት የሚያህለውን ጉርሻ ጠቅልሎ ሲያነሳው ሚዛን ላይ የሚያስቀምጠው እንጂ ሊጎርሰው ያዘጋጀው አይመስልም። እናቱ ይህን የጅብ አበላል ተው እያሉ መክረው ነግረው ሰልችቷቸዋል። አባቱማ አበጀህ ወንድ ልጅ ከልቡ ደፈር ከጉርሻው ወፈር ካላለ ምኑን ወንድ ሆነው እያሉ ያበረታቱታል። ታዲያ እንደ አበላሉ ጠንካራ ነው። በእጁ ድንጋይ ይሰብራል፣ ኃይለኛም ነው። ቤቱን አያስደፍርም። ዘመናይ ስለ አውራሪስ እያሰበ በሩ ጋ ሲደርስ ቆይ እንጂ አሉት እናቱ። ዞር ሲል በሳህን ላይ ያኖሩትን ጥቁር የጤፍ እንጀራ ይዘው ቆመዋል። አልበላም ማዘር አለ ዘመናይ ጥቁሩን እንጀራ ሳይሆን ነጩን ሱሪውን እየቃኘ። ለምን? አሉት እናቱ ሳህኑን ይዘው እንደቆሙ። ያ ውጭ ሀገር ሄደ ያልኩሽ ጓደኛዬ ቤቱ ድግስ አለ። የምን ድግስ? በትዝብታዊ ንቀት ተመለከቱት። አንድ ደግሞ እኔ የማላውቀው ዘመዳቸውን ነገ ወደ ውጭ ሀገር እንደሚልኩት የጓደኛዬ እናት ስለነገሩኝ ወደዚያው መሄዴ ነው። ከፍቶ ሲወጣ የአውራሪስ የሽሙጥ ሳቅ ጠቅ አደረገው። Bullshit አለና መንገዱን ቀጠለ ዘመናይ። የሰፈራቸው ኮረኮንች መንገድ እንደ ልማዱ ሊነጅሰው ፈለገና ገና ከበራፉ ነበር የተቀበለው። ስስ የላስቲክ ጫማውን እየቆረቆረው ዘመናይ እንደ spring እየነጠረ እንደ ጀት እየበረረ መሄድ አልቻለም። የተከበረ ጫማው የሚረግጥበትን ምቹ ድንጋይ በዓይኑ እየፈለገ መጓዝ ነበረበት። Bullshit አለው ኮረኮንቹን መንገድ። ኮረኮንቹ መልስ አልሰጠውም። ኮረኮንቹን መንገድ ሊገላገል ትንሽ ሲቀረው የቅንጫቢን ድምፅ ሰማ። ነግረናል፣ ጥሬው ይበስላል ብለናል ሲል ሰማው። ቤተ ክርስቲያን አካባቢ ሲደርስ ደግሞ በዚህ በቀትር ጋቢ የተከናነቡ ሰው ተመለከተ። የጥምጥማቸው ትልቅነት ነጭ ባልዲ ጭንቅላታቸው ላይ የደፉ አስመስሏቸዋል። በገና ደርዳሪ ጎረቤቱ ናቸው መምሬ ጥበቡ። ሸበቶ ጢማቸውን ቁልቁል እየጎተቱ አልፎት ሊሄዱ ሲሉ መምሬ ጥበቡ፣ መምሬ ጥበቡ ጠራቸው ዘመናዊ። ማነህ አንተ? አሉት ቆም ብለው። አይኖቻቸው በንባብ ብዛት ሊፈርጡ ደርሰዋል። ዘመናዊ ነኝ። የአውራሪስ ወንድም ደሞ ወዴት እየሄድክ ነው? የሚያዩት ሳይመስሉ ተመለከቱት። እዚህ ሰው ጋር ድግስ ተጠርቼ አቋረጡት። ይገርምሃል፣ ድሮ ገና ወጣት ሳለው አንድ ውሻ ነበረኝ። ሲወደኝ እንዲህ አይደለም። ታዲያ እንልህ እየጎረመሰ ሲመጣ ቀለቡን አልችል አልኩኝ። ስሙን ቄስ ይጥራውና ያ ችግር የሚሉት ጎዶሎ እንዳያጠናግረው ስለሰጋው ለአንድ ሀብታም ሰውዬ በ10 ብር አይኔ እያየ ሸጥኩት። ሰውየው ታዲያ እንደኔ በር ላይ ብርድ እያስመታ አያስርበውም። እንዲያውም የውሻውን ምርጥነት ስላወቀ የሳሎን ውሻ አደረገው። ይገርምሃል፣ ገና የወሰድኩት ቀን ጀምሮ ማላዘን ጀመረ። ስጋ ቢጥልለት ወተት ቢያስፈላለት አልበላም አልጠጣም ብሎ አመሻሽ ላይ ሾልኮ ወጣና እኔው ጋር ተቀላቀለ እልሃለሁ። አሁን ያ ውሻ ውሻ መሆኑን አትይ፣ ኩሩ ነው። ለምቾት ሲል የደሃ ቤቱን አልከዳም። የድህነት ጠረኔ ናፍቋል። እንግዲህ እናንተም ወጣቶች የሳሎን ውሻ ከመሆን ያውጣችሁ አሉትና ከቆመበት ጥለውት ሄዱ።
ተነሳባቸው ደግሞ አለ ዘመናዊ መንገዱን ሲቀጥል። ብዙ ጊዜ አማርኛቸው ፈረንሳይኛ ይሆንበታል። ትንሽ የሚገባው በገናቸው ነው። ያባከነው ደቂቃ ሲታወሰው ለማካካስ ፈጠነ። እንደ ስፕሪንግ እየነጠረ፣ እንደ ጀት እየበረረ። አሁን የሚሄድበት ቤት ባለቤት እንደ እናቱ ድሃ አይደሉም። አብነት ሆቴል ፊት ለፊት ደህና ቤት ውስጥ ይኖራሉ። አባወራውም ከሞቱ ቆይተዋል። ፒያሳ አካባቢ የመሰረቱት የልብስ መሸጫ ቤት ግን አሁንም አለ። ወደ አብነት እየተቃረበ በመጣ ቁጥር ፍጥነቱን ጨመረ። እንደ መሮጥም ቃጣው። የግቢው በር ክፍት ቢሆንም ሳያስበው በኃይል አንኳኳ። መልስ ስላጣ ዘው ብሎ ገባ። ያረማመድ ፈሊጡን ይበልጥ አሳመረው። በሐረግ የተሸፈነውን በረንዳ አልፎ ወደ ዋናው በር ተጠጋ። ከመግባቱ በፊት በበሩ ሽንቁር ውስጥ ወደ ውስጥ ተመለከተ። ሰፊው ሳሎን ባሸበረቁ ወጣቶች ተሞልቷል። መዓት ብርጭቆዎች በጠላ ተሞልተዋል። የኮካ ጠርሙሶች፣ ዳቦ ቆሎ ሳህኖች በጠረጴዛው ላይ ተደርድረዋል። ወጣቶቹ ደግሞ በአረንጓዴው ሶፋና በወንበሮቹ ላይ ተደርድረዋል። ስጋ ወጥ ግን አይታይም። ምሳ ተበልቶ አክትሟል ማለት ነው። ዘመናዊ ቅፍፍ አለው። ከነገሩ ሁሉ ወግ በደራበት የሞቀ ክፍል ውስጥ እንግዳ መሆን ደስ አይለውም፣ ይጨንቀዋል። በመጣበት እግሩ ለመመለስ ሲያመነታ በጓሮ በኩል አንዲት አጭርና ወፍራም ሴትዮ እየተንከባለሉ መጡበት።
ሰማዕቱ ጊዮርጊስ እንግዳ መሆን ነው፣ ግባ እንጂ
ብለው ይዘውት ገቡ። አቤት የቤቱ ሙቀት! ዘመናዊ አንገቱን ደፍቶ ነው የገባው። ቢሆንም ጫጫታው ሲቀንስ ብዙ አይኖች እንዳፈጠጡበት ተሰማው። ሴትዮዋ እየመሩት ሳሎኑን ሰንጥቀው ወደ ግራ ታጠፉና ከአንድ አነስተኛ ክፍል ይዘውት ጠለቁ።
ሳሎኑ መቼም እንደምታየው ነው። ባይሆን እዚች አረፍ በልና እህል ቀምሰ ከልጁም ጋር ተዋውቀ ትሄዳለህ
አሉትና ጥለውት ወጡ እየተንከባለሉ። ዘመናዊ ከአልጋው ጫፍ ላይ ተቀምጦ ክፍሉን ይቃኝ ገባ። ክፍሉ አንድ አነስተኛ አልጋና ትንሽ ኮመዲኖ ብቻ ይዟል። ይሄኔ የአንዱ መኝታ ቤት ነው ሲል ጠረጠረ። ከዚህ ቤት ከመጣ ብዙ ጊዜ ስለሆነ የማን እንደሆነ ሊያረጋግጥ አልቻለም። በዚያ ላይ የዚህ ቤት ነዋሪዎች በየቀኑ ስለሚለዋወጡ ግራ ይገባዋል። ምናልባት ደባል ሳያስገቡ አይቀርም አለና ጥርጣሬውን በጥርጣሬ ዘጋው። ሴትየዋ ትሪና ኮካ ኮላ ይዘውለት ከተፍ አሉ። ኮካውን እግሩ ስር፣ ትሪውን ጉልበቱ ላይ አስቀምጠውለት
በል እንግዲህ ብላ
አሉትና እየተጎተቱ ወጡ። ነጭ የጤፍ እንጀራ አራት ቦታ ተቆራርጦ በዚያ ላይ ቀይ ወጥ ፈሶበት ነበር የመጣለት። ግሩም ምሳ ብሎ አንዱን ጥቅል ዘረጋው። ግን የሚያጠግበው አልመሰለውም። አንድ ጉርሻ ጎረሰ፣ ጣመው። ሁለተኛ ጎረሰ፣ ጣፈጠው። ሶስተኛውን ሲጎርስ እግሩ ስር ያስቀመጡለት ኮካ ኮላ ውል አለው። አነሳውና በአንድ ትንፋሽ አጋመሰው። አየር ሳበና በሌላ ትንፋሽ ጨለጠው። እፎይ እንዴት ጠምቶት ነበር! ወዲያው ሳይራብ የተራበው ሆዱ እንደ ከበሮ ተወጠረ። አራተኛውን ከጥጋብ በላይ አንድ ጉርሻ ጎረሰ። እንደምንም አምስተኛውን ደገመ። በቃ ከዚያ በላይ አልቻለም። ለማግሳት ሞከረ፣ እሱም አልተሳካም። ሆዱን ቀበተተው። የተነፋውን ሆዱን አስቀድሞ ከትንሿ ክፍል ሲወጣ ወፍራሟ ሴትዮ ፊት ለፊቱ ድቅን አሉ።
ወይ በሞትኩት ወጥ አነሰ እንዴ?
አይ የለም እጠግቤ ነው አለ ዘመናዊ አፉንና እጁን በስስ ወረቀት እያባበሰ።
ሰማዕቱ ጊዮርጊስ ብላ እንጂ።
በቃኝ፣ እቤቴም ምሳ አድርጌ ነው የመጣሁት።
አይ ያንተ ነገር፣ ጠላ ሲምጣልህ።
ኧረ እኔ አልጠጣም።
ሰማዕቱ ጊዮርጊስ ይባርክ፣ ደግ አደረግ። እንደማትጠጣ ዳንኤል ነግሮኝ ነበር። በል እንግዲህ ልጄን ላስተዋውቅ
አሉትና ቀድመው ወጡ። ዘመናዊ የሆዱ ቁንጣን ጋራ ያከለ መሰለው እና ይህንን ጋራ ተሸክሞ ከብዙ ወጣቶች ፊት መቅረቡ አሳፈረው። ግን ማምለጫ አልነበረውም። የሰው እንጀራ የሀፍረት እንጀራ ሲል አሰበ ለመጀመሪያ ጊዜ። የተባለው ወጣት በጠላ ብዛት አይኑ በርበሬ መስሎ ማስተዋል ተስኖታል። እንዲያውም አረንጓዴው ሶፋ ላይ በቡድን አስቀምጦ ሌላ ዓለም ውስጥ ገብተዋል። ካርታውን የሚጫወተው እንኳን በደመ ነፍሱ ነው።
ጆኒ፣ አንተ ጆኒ፣ የዳኒሽን ጓደኛ ተዋወቀው
አሉት ሴትየዋ ጆኒን። ጆኒ የካርታው ጫጫታ ውጦታል። በቃ ኮንከር እንጫወት፣ ሴካ ይሻላል። ኧረ ቀይ ጆከር ጠፍቷል። ዝም ብለህ ፈውዝ፣ ቁረጥ፣ ተረኛ ነህ።
ሰማዕቱ ጊዮርጊስ ቆሟል እኮ።
ዘመናዊ ብልሃት መስሎት ከወፍራሟ ሴት ጀርባ ነው የቆመው፣ በሀፍረት ክው እንዳለ። ብራቮ ተሴ፣ ባልባብ ገብቶልኛል። እኔ ባሪድ ብያለሁ። አቦ ተቀድመሃል፣ ሳብ ተረኛ።
የጊዮርጊስ ያለ።
ወፍራሟ ሴትዮ ብው አሉ። ቀይ ፊታቸው ደም መሰለ። ዘመናዊም ሌላ ነገር ከመስማቱ በፊት በሀፍረት እንዳቀረቀረ ተሰናብቶ ወጣ። ዘመናዊ ሲወጣ ጆኒና ወፍራሟ ተፋጠው ስለነበር እንኳን ስንብቱን መውጣቱን ልብ አላሉም። መንገዱን ሲያያዘው የበታችነት ስሜት ተሰማው። ዓለም ሁሉ የናቀው መስሎታል። የዛሬ አመጣጡ እንዲህ ክው ብሎ ለመመለስ አልነበረም። በዚያ ላይ አሁንም ሆዱን እንደቀበተተው ነው። ተጨነቀ። ጫማ ፋብሪካውን እንዳለፈ ቁና ቁና መተንፈስ ጀመረ። እንደ ልቡ መራመድ አልቻለም። አሁን እንደ ስፕሪንግ አይነጥርም፣ እንደ ጀት አይበርም። ለካ ጥጋብ ክፉ ነው። ተረበኛው ቅንጫቢን አስታወሰ። ችግር ነው ጌትነት፣ ማጣት ነው ጤንነት። ከፍተኛው ፍርድ ቤት አካባቢ ሲደርስ በኃይል አገሳ። እፎይ ቅልል አለው። አሁን ደግሞ በረጅሙ አገሳ። ሆዱ ሲሟሽሽ ተሰማው። ለካ ቁንጣን የለቀቀበት የኮካ ኮላው አየር ኖሯል። አየር ሲወጣ አቶ ችግር ከተፍ በመቦርበሪያ ይቦረቡረው፣ በመሰርሰሪያ ይሰረስረው፣ በማዛጊያው ያዛጋው ጀመር። ከሆነ አይቀር ያን ስጋ ወጥ ትቶ መውጣቱ ቆጨው። አመዳም እድሉን እየረገመ ወደ ቤቱ ገሰገሰ።
ነግረናል፣ ጥሬው ይበስላል ብለናል
ይላል አሁንም ቅንጫቢ። ዘመናዊ ቤት ሲገባ አውራሪስ ፈገግ አለ። እማማ እማማ፣ እናት ዓለም፣ ሮጦ የወጣው ልጅሽ ሮጦ ተመለሰ፣ እንኳን ደህና መጣህ በይው አለ አውራሪስ ከመቀመጫው ብድግ ብሎ። አሁን ዘመናዊ bullshit አላለውም። ሽሮዬን ስጡኝ አለ ምንተፍረቱን። እናቱ ምግቡን ያቀረቡለት በፈገግታ ነበር።
ልጄ ድሮም እኮ ያሳደገ ሽሮ ነው
አሉት። ዘመናዊም የሚያስበው ስለ ሽሮው ነው። ከቤት ሲወጣ ትኩስ የነበረው ሽሮ ቀዝቅዞ ጠበቀው። አንዳች ስሜት ተናነቀው። ወዲያው የመምሬ ጥበቡ በገና ከነድምጻቸው መሰማት ጀመረ። ዜማው ጆሮውን ሰረሰረው። ግጥሙ ስሜቱን ነካካው። የተናነቀው እምባ ዱብ ዱብ ሲል ተው ስማ ወገኔ፣ ኧረ ስማ ወገኔ፣ ተው ስማ ወገኔ፣ ቢጣፍጥ ባይጣፍጥ ቢወፍር ቢሳሳም የሰው ቤት እንጀራ ፈጽሞ አያገሳም። ተው ስማኝ ወገኔ፣ ተው ስማ ወገኔ።